አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የረጀብ ሚዲያ ተመልካቾች እንደምናላችሁ፣ በያላችሁበት የአላህ ሰላም ጥበቃ አይለያችሁ እያልኩኝ ዛሬም እንደተለመደው ለየት ባለ ትረካ ብቅ ብያለሁኝ። እስከ ፕሮግራሙ ፍጻሜው አብሬያችሁ የምቆየው እኔ ኡሙ መርየም ነኝ። እስከዛው አብራችሁን ቆዩ። ለቻናላችን አዲስ ከሆናችሁ subscribe ማድረጉን አትርሱ። ቀጥታ ወደ ፕሮግራሙ አመራው። ነገሩ ከሆነ የተወሰነ ዓመታት በፊት በሱላይማን ኢብኑ አብዱል ማሊክ ግዛት ውስጥ ነው። ንጉሱ በቤተ መንግስቱ ውስጥ አንድ መስጂድ አለው። የመስጂዱ ሙአዚን ከሱላይማን አገልጋዮች በሆነችው አንዷ ቆንጆ ላይ አይኑን ያንከራትታል። ስጋ ደካማ ነው እንዲሉ ባለፈች ባገደመች ቁጥር የእሱም አይን ከገባችበት በር እስከምትወጣበት በር አይኑ ይሸኛታል። እሷም ይህ ነገር ገብቷት ኖሮ መከታተል ይዛለች። ውሎ አድሮ ደግ አይሆንም በሚል ለኃይለኛውና ቁጡ ሱለይማን ነገሩን ታቀብለዋለች። ቀናተኛው ሱለይማን ብልሃት ዘይዶ እንዲህ ይመክራታል። ራስሽን አቆነጂ፣ ሽቶም ተቀቢ። ከዚያም ወደ ሙአዚኑ ሄደሽ እርሱ አይኑን እንደጣለብሽ ማወቅሽንና አንቺም ከእርሱ በበለጠ ስለ እርሱ እንደምታስቢ ግለጪለት፣ እንደምትወጂውም ንገሪው። ይህንን ግን ኸሊፋው ማወቅ እንደሌለበትና እስካሁንም ምንም እንደማያውቅ ተለሳልሰሽ ንገሪው። ምክሩን በጉያዋ ይዛ ወደ ሙአዚኑ ትሄዳለች። ቅልስልስ ስልምልም በማለት ስትጀምር ሙአዚኑ አይኑ ወደ ሰማይ ልኮ ጌታዬ ሆይ በጣም ፈራሁህ አለ። ለሞግዚቷ ያ አይናፋርነትሽ የት ሄደ? የነበረሽ አላህን ፍራቻ የት ሄደ? ጨዋነትሽን ምን ወሰደብሽ? በይ አሁን ከፊቴ ዞር በይ። እኔ አንቺን ከማግኘት በላይ አላህን ማግኘት ይበልጥብኛል አላት። ወጥመዱ ከሸፈ፣ እቅዱ ፈረሰ፣ ዘዴው ተጨናገፈ። ደንገጡሯ ወደ ኸሊፋው ተመለሰች። ሁኔታውንም ሳታብል ተረከችለት። ኸሊፋው በሙአዚኑ ተቅዋ አላህ ፍራቻ በጣሙን ተደነቀ። ሰው ልኮ ወደሱ እንዲመጣ አስጠራው። የታሰበ የታቀደለት እልፍኝ አስከልካዮች ተሰምቶ ኖሮ የቤተ መንግስቱ ዘብ እንኳን ደስ አለህ፣ የምዕመናን አለቃው ኸሊፋው በአንተ ተግባር ተደስቷል። የልጅቱን ፊትና በመቋቋምህ ሽልማት አዘጋጅቶልሃል። እሷኑ ለጋብቻ ሊሰጥህ ነው። በዚያም ላይ አክሎ ለኑሮ መቋቋሚያ 50,000 ዲርሃም እንዲሰጥህ አዞልሃል ይለዋል። የዘቡ ብስራት ምንም ስሜት ያልሰጠው ሙአዚን ዘቡን አልፎ ወደ ንጉሱ ዙፋን ይቀርባል። ኸሊፋውም ምስራቹን በራሱ አንደበት ይነግረዋል። ሙአዚኑም ለተደረገልኝ ስጦታ አመሰግናለሁ፣ አላህ ይስጥልኝ። ሆኖም አሁን እኔ ለጋብቻ ዝግጁ አይደለሁም። እውነቱን ለመናገር ይህችን ሴትዮ ገና እንዳየኋት ወድጃት ነበረ። ከዚያም በኋላ ግን ለአላህ ብዬ ፍላጎቴን ገትቻለሁ። አሁን ድጋሚ ብመኛት ለአላህ የገባሁትን ቃል ማፍረስ ይሆንብኛል። እናም ትቅርብኝ፣ ፍላጎቴን ገትቼዋለሁ አለ። የኸሊፋው ግፊት የሙአዚኑን ሐሳብ ሊያስለውጥ አልቻለም። ለአላህ ብሎ መፋቀርን ለአላህ ብሎ መተውን የሚያስተምር ታሪክ ነው። ፍቅር መላመድ ነው። ይህ እንዳለ ሆኖ ፍቅር እርከን ወይም ተዋረዳዊ ባህሪ እንዳለው በሚገባ መመርመር ጠቃሚ ነው። ትክክለኛውን የፍቅር ብያኔ ማወቅ የሚቻለው ተዋረዱንም አብረው መገንዘብ ሲችሉ ብቻ ነው። ታላቁ የእስልምና መምህር ኢብኑል ቀይም ሁሉም ሰው ፍቅርን በተመሳሳይ መጠን እንደማይተረጉመው ወይም እንደማይረዳው አመልክተዋል። ይህ እንዲሆን ደግሞ ስለ ፍቅር ያለን ግንዛቤ ትልቁን ሚና ይጫወታል። እንዴት እንደምናፈቅርና በመጀመሪያ ማንን ማፍቀር እንዳለብን ሳናውቅ በደመነፍስ ልባችንን ለፍቅር የምንሰጥ ከሆነ ስኬታማነታችን በፍጹም ጥርጣሬ ላይ ይወድቃል። ከእንስሳት ተለይተን በሰው ስፍር የምንመዘነው ለምን እንደሆነ ማወቅ ይኖርብናል።
በቀላል ምሳሌ ከጾታዊ ፍቅር በላይ የሚቀድም ጠንካራ የፍቅር እርከን አለ። አንድ ሰው ለፈጣሪው ያለው ፍቅር ሳይጠነክርና ሕያው ሳይሆን በሰው ልጅ ላይ የሚመሰረተው ፍቅር ከፍሬ ይልቅ ገለባው አመዝኖ ደስታውም የደፈረሰ ይሆናል። የሀገራችን ድርሰት የሆነው ፍቅር እስከ መቃብርን ብናነሳ የሁለቱን ተፋቃሪዎች መጨረሻ ከመቃብር ስር ነው ያዋለው። እንዲህ አይነቱን የፍቅር ፍልስፍና እንድናዳብር ምክንያት በእርግጥም የፍቅርን ተዋረዳዊ ባህሪ አለማስተዋል ነው። የሰው ልጅ የፈጠረውን ታላቅ ጌታ ከማፍቀር ቀድሞ ወይም በእኩል መጠን የተፈጠረን ሰው እንዴት ሊያፈቅር ይችላል? ኢስላማዊው የፍቅር ሀሳብና መርህ እንዲህ አይነቱን የጎላ ስህተት ወይም የተዛባ ምልከታ በትክክል ያርማል። ትልቁ ፍቅርና መለኮት የሚገባው ለአንድ ፈጣሪያችን አላህ ሱብሓነሁ ወተዓላ ብቻ ነው። አላህ እንዲህ ብሎ የለን? ባሪያዬ በጠረጠረኝ ወቅት እኔ እርሱ ዘንድ ነኝ፣ እኔም ከእርሱ ጋር ነኝ። ለብቻው ካስታወሰኝ ለብቻ ያስታውሰዋለሁ። ወደ እኔ የስንዝር ያህል ከቀረበ እኔ ደግሞ የክንድ ያህል ወደ እርሱ ቀርባለሁ። ወደ እኔ የክንድ ያህል ከቀረበ እኔ ሁለት እጆቹን የዘረጋ ያህል እቀርበዋለሁ። የትኛውም ምድራዊ ፍቅር ከማሰባችን በፊት ለፈጣሪያችን ያለን የፍቅርና ፍራቻ ምን ያክል እንደሆነ በትክክል መፈተሽ ያስፈልጋል። የትኛውም የጋብቻም ሆነ ምድራዊ ፍቅር ውጤታማ መሆን የሚችለው ከትክክለኛው ምንጩ ሲቀዳ ብቻ ነው። ያም ከዓለማት ሁሉ መስራች አላህ ሱብሓነሁ ወተዓላ ፍላጎት የተወሰደ ሲሆን ነው። እርሱ ሲፈጥረን የምንፈልገውንና የሚጠቅመን ሁሉ አመቻችቶ ነበር። ይህንን ለማወቅ ደግሞ እርሱን ማወቅ የመጀመሪያው የህይወት ግባችን ወይም የመኖራችን ፋይዳ ነው ማለት ነው። ስለዚህ ምድራዊ የፍቅር ትስስር ከመጀመራችን በፊት ከፈጣሪያችን ጋር የጠበቀ ወዳጅነት መመስረትም ይኖርብናል። ከላይ የሰፈሩት ሀሳቦች ሁሉ የተወሰዱት ከታላቁ የፈጣሪ መጽሐፍ ከቁርአን ነው። መሰረታዊና አስፈላጊ የህይወት መርህ መቅረጫዎችም መሆናቸውን ልብ ይላል። በሰውነታችን ክቡር ሆነን ተፈጥረናል። ክቡር የሆነ መለኮትና ምስጋና ማድረስም ይጠበቅብናል። እርሱን በማመስገንም ሆነ ትዕዛዙን በመፈጸም ሂደት ውስጥ እናሟላው ዘንድ የሚጠበቀው ኃላፊነት ክዋኔያችን በፍጹም ፍቅር የተሞላ እንጂ በግዴለሽነት ወይም በመሰላቸት እንዳይሆን ነው። በወንጀልነት የተጠቀሱ ጸያፍ ተግባራት ተያይዘው ነው የመጡት። አላህ ቢፈልግ ኖሮ ፈጥሮ የጀሃነም ነዋሪዎች ብቻ ባደረገን ነበር። ጨካኝ ቢሆን ኖሮ የክፋት እቶኑ ከዕለት ዕለት ከፈጣሪ እያለፈበት ለመጣው ሰይጣን አሁንም የተከፈተ የእዝነት በር ባልኖረው ነበር። አዛኝ ነውና የምንደሰትባቸው ምድራዊ መንገዶች አብዝቶ በቀጣዩም ዓለም በብዙ እጥፍ በዳበረ ሐሴት አሙቆ ሕይወትን እንድንወዳት ረዳን። አሁንም ፍጹም የተመሰገነ ይሁን። አልሐምዱሊላህ። ውድና የተከበራችሁ የረጀብ ሚዲያ ተመልካቾች፣ እኔ በዚያ በቃው። ተናጋሪውንም አድማጩንም አላህ ተጠቃሚ ያድርግ እያልኩኝ በዚሁ እሰናበታችኋለሁ። ፊ አማኒላህ።